ያንቺሽን ያገኘሽ በጣም ከጥጫሱ።
ባለጌ፣ ጉዴን እንዳለ ዘግዝገሽ ነገርሽው አይደለም? እኔ ሞቼ አንቺ ቆመሽ የምትሄጂ መስሎሽ ነው?
እባክህ ልቀቀኝ! እባክህ ልቀቀኝ! ስለፈጠረ አምላክ አለልኝ ልቀቀኝ። እኔ ምንም አውቄ ያደረኩት ነገር የለም። እማዬ ናት ሳታውቅ የተናገረችው።
አንቺ ከሃዲ፣ እኔን አታለልሽኝ አይደለም?
ሰራተኛ አደይ ድራማ ክፍል 93 ተለቀቀ ማለት ነው። እንግዲህ አለልኝ የአደይ ኤት ይዟታል ማለት ነው። ብርሃንን ይዟት እንግዲህ የኔን ጉድ አንቺ ነሽ ያወራሽው፣ አንቺ ጉዴን ዘርግፈሽ በሰላም አትኖሪ እያላት ይዟት እንግዲህ እያሰቃያት ነው ማለት ነው። በመሀል መጥቶ እንግዲህ ጫኔ አናቱን ብሎ አዳናት ማለት ነው። በጣም ደስ የሚል ድራማ ነው፣ አደይ ድራማ ማለት ነው። እንግዲህ ቅምጥል የምትባለው ልጅ ደግሞ ከፍቅር የባሰች ተንኮለኛና በጣም ክፉ የሆነች ልጅ ማለት ቅምጥል እንግዲህ አደይ ከዳይመንድ ጋር ስላየ ከኪንጎ ጋር ስላየች ለምንድን ነው ኪንጎ ጋር የተቀመጥሽ ብላ አሁንም በድጋሜ አደይ አንቃታለች ማለት ነው። ቅምጥል በጣም ኃይለኛና ጨካኝ፣ በጉልበቷ የምትተማመን፣ ሁሉንም ነገር በጉልበቴ ካላደረግኩ እኔ ያልኩት ብቻ ለምን አይሆንም የምትለው ልጅ ናት ማለት ነው። እንግዲህ ቅምጥል አዴን አንቃታለች ማለት ነው። እንግዲህ አዴ እንዳጋጣሚ ስራ እየፈለገች ስለሆነ ፍቅር ከቤት ስራ አስወጣቻት። ስራ እየፈለገች ስለሆነ ለዛ ነው ስራ ፈልጉልኝ ከቤት ወጥቻለሁ ልትለው ነው ሄደችው። በዚህ አጋጣሚ ነው እንግዲህ ቅምጥል ከኪንጎ ጋር ተቀምጣ ስላየችው እንደዚህ እያነቀቻት ማለት ነው። እንግዲህ ዳይመንድ ደግሞ እዚህ ከሮማን ጋራ አንድ ላይ እያወሩ ነበረ። ሮማን በጣም ፈርቻለሁ ዳይመንድ፣ እኔ ፈራው፣ ፍርሃት ፍርሃት ብሎኛል እያለች ነበረ። ለምንድን ነው የምትፈሪ? እኔ ያለው እያላት ነበረ። ስራ መጀመር እፈልጋለሁ፣ ስራ መስራት እፈልጋለሁ፣ ስራ መግባት እፈልጋለሁ እያለች ነው ማለት ነው ሮማን። እንግዲህ ሰራተኛ አደይ ድራማ በጣም አሪፍና ደስ የሚል ምርጥ ድራማ ነው። ሁላችንም የምንወደው ምክንያቱም ሁላችንም ሰው ቤት ነን ያለ ነው። በጣም ይህንን ይወክለናል ማለት ነው። እንግዲህ ሰው ቤት ውስጥ ሆነን ብዙ ነገር ያጋጥመናል። ከሰዎች ጋር መጋጨት አለ፣ ከልጆቻቸው ጋር ከስንት ነገር መጋጨት አለ፣ ስንት ነገር አለ። ያን ነገር እንዴት ሆነን በትዕግስት ማለፍ እንዳለብን ነው እንግዲህ አደይ የምታስተምረን። ሰራተኛ አደይ ድራማ የሚያስተምረን ድራማ በጣም ምርጥ ምርጥ ነገር ነው የሚያስተምረን ማለት ነው። እኛ መማር ብቻ ነው እንጂ ድራማው እንግዲህ ብዙ ነገር የያዘ ነው፣ ብዙ ነገር ያካተተ ነው ማለት ነው። በጣም ብዙ ነገር የሚያስተምረው ድራማ ነው። እኛ የምንማር ከሆነ ማለት ነው። በጣም ደስ የሚል አሪፍ ድራማ ነው። ብዙ ጥሩ ነገር ነው ይዛችሁልን እየቀረባችሁት። እንግዲህ ሰራተኛ አደይ ድራማ ስለመጣችሁልን እናመሰግናለን። ድራማችሁ በጣም ነው ደስ የሚለው፣ በርቱልን። በጣም እንግዲህ ፍቅር በጣም ነው የሚታፈቅረው። ዴቭ ደግሞ የሚያፈቅረው አዴን ነው። ፍቅር ደግሞ የሚታፈቅረው ዴቭን ነው ማለት ነው። እንግዲህ ፍቅር በጣም ክፉና ጨካኝ ናት ብለን ስናስብ የነበረው ከሱ የባሰች ቅምጥል መጣለች ማለት ነው። ቅምጥል ስሟ ራሱ በጣም ነው የሚገርመው ማለት ነው። ቅምጥልዬ መታለች ማለት ነው። እንግዲህ ብርሃን እንደምንም ብላ ወደ ቤት ገብታ እናቷ እግር ላይ ተኝታለች ማለት ነው። ብርሃን እንደዚህ ተኝታ ሳያት እናቴ ትዝ አለችኝ። እንደዚህ ነው እናቴ ላይ ሲተኛ የነበረ ማለት ነው። በጣም ነው የቀናውብሽ ብርሃንዬ ማለት ነው። ከእናት ጋር መኖር መታደል ነው እና የእናቴን ጠረን እያሸተቱ ለእናት እየታዘዙ ከእናት ጋር መኖር በጣም መታደል ነው እና በጣም ደስ ይላል። እንግዲህ ሊዱዬ ደግሞ እዚህ ከዳይመንድ ጋር እያወራች ነበረ ማለት ነው። ሊዱ እንግዲህ ከሁሉም ጋር ነው ስትገናኝ፣ ከሁሉም ጋር ስትገናኝ ስሞጣ ነው የምትናገረው ማለት ነው። እሷ ፍቅር እንዲህ አርጋኝ፣ አዴ እንዲህ አርጋኝ፣ እንግዲህ ቤዛ እንዲህ አርጋኝ፣ ቅምጥል እንደዚህ አርጋኝ፣ እሷ በቃ ብሶት ነው የምታወራ እሷ ማለት ነው። በየሄደችበት ብሶት ነው የምታወራ። ምክንያቱም በጣም የውሃ ስለሆነች ሁሉም ይጫንበታል ማለት ነው። በጣም ነው ደስ የምትል እኔ በነገራችን ላይ ሊዱ ማለት ነው። እንግዲህ አዴና ዴቭ እዚህ እጃቸውን ተያይዟል ማለት ነው። የሆነ ጭር ያለበት ቦታ፣ ዘና የምትይበት ቦታ እወስድሻለሁ ብሏት ነበረ ማለት ነው። እንግዲህ እያወሩ ነው እዚህ ጋር። እሺ ብላ ተቀብላለች። እንሄዳለን ብላለች። እሺ ብላ ነበረ። እንግዲህ አሁን ደግሞ እያወሩ ነው። እንግዲህ ዴቭና አዴ እየተቀራረቡ እየተግባቡ ነው። ፍቅር ደግሞ በዚህ አዴን እንቅ አድርጋ ይዛታለች ማለት ነው። ለምንድን ነው ከዴቭ የማትርቂው ትላታለች። እኔ ከዴቭ መራቅ አልችልም፣ ዴቭ ወንድሜ ነው ትለዋለች ማለት ነው። እንግዲህ አደይ የራሷ ስሜት ደብቃ ለሌላ ሰው ስሜት የምትጨነቅ ልጅ ናት ማለት ነው። በነገራችን ላይ በጣም ነው የምትወደው ማለት ነው። አዴ ዴቭን ትወዳለች፣ ግን መናገር አትፈልግም እንጂ በጣም ትወዳለች ዴቭን ማለት ነው። በጣም ትወዳለች፣ ለዛ መናገር አትፈልግም። ስለዚህ ለፍቅር ብላ ነው እንጂ ዴቭን በጣም ነው የምትወደው፣ በጣም ነው የምታፈቅረው ማለት ነው። አንዳንድ ጊዜ የምንፈልገውን ለሰዎች ብለን የምናጣ ሰዎች፣ ከኛ ጉዳት የሰዎች ጉዳት የሚያስጨንቀን ሰዎች አሉን እና አዴ እንግዲህ ዴቭን ጠልታ ሳይሆን እንግዲህ ፍቅር ስለምትወደው እኔ አሁን አዴ ከኔ ጋራ ቢሆን ፍቅር ትጎዳለች በማለት የተነሳ ነው እሱን ፊት እየነሳች ያለችው ማለት ነው። እንግዲህ አዴ ትወደዋለች ዴቭን ማለት ነው። ያው ከዚህ በፊትም ከፍቅር ጋር ሲቀርብ በጣም ነበረ የተሰማት፣ በጣም ነበረ እየከፋት ማለት ነው። ነገር ግን አውጥታ ስሜቷን መናገር የምትፈልግ ልጅ አይደለችም አዴ ማለት ነው። ቢከፋትም ብትደሰትም ዋጥ አርጋ መያዝ ነው የምትፈልገው ማለት ነው። መታደል እኮ ነው። አንዳንድ ጊዜ ይታደሉታል እንጂ አይታገሉም የሚባል እውነት ነው። እንግዲህ ብዙ ሰዎች አሁን የራሴ ደስታ ትቼ ለምንድን ነው ለሰው የምጨነቃል ይላሉ። ነገር ግን አዴ የራሷን ስሜት ዋጥ አርጋ እንግዲህ እንደምንም ብላ ይዛ ፍቅር እንዳትጎዳ፣ በጣም ስለምትወድግ እንዳትጎዳ፣ እሷ እንድትጎዳ አልፈልግም። ፍቅርስ መጥቶ ስለ ፍቅር ባወራት ቁጥር ፍቅር ትወድሃለች እኮ፣ ፍቅር ታፈቅርሃለች እኮ ትላለች። እንደዚህ እንግዲህ አዴ ራሱን ትታ ለሰው የምትጨነቅ፣ ለሰው የምታስብ ልጅ ናት ማለት ነው። አድዬ አንቺ በጣም ትለያለሽ ማለት ነው። እውነት ክበርልን ኤታችን፣ በጣም አሪፍና ጥሩ ነገር ነው እያስተማርሽን ያለሽው ማለት ነው። እናመሰግናለን። እንደዚህ አይነት መልካም ነገር፣ አስተማሪ የሆነ ነገር ይዞ ለሰው መቅረብ ራሱ ለሰው ስሜት የሚገልጽ፣ ሰው በህይወት ውስጥ የሚያስተምረውን ነገር ይዞ መቅረብ ራሱ በጣም ደስ ይላል ማለት ነው። እናመሰግናለን ኤታችን፣ ክበርልን። እንግዲህ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እናለው ፈጣሪ እየተመሰገነ ይሁን፣ ክብር ምስጋናውን ይውሰድ። እንዴት ናችሁልኝ? ደህና ናችሁ ወይ? እናለው ፈጣሪ የተመሰገነ ይሁን። እናንተም ሰላማችሁ ይብዛልኝ በያላችሁበት ቦታ፣ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። እኔ ያለው ፈጣሪ ይመስገን። Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ ይላችኋለሁ። እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ በያላችሁበት ቦታ፣ ፈጣሪ ከክፉ ነገር ሁሉ ይጠብቃል። በያለንበት ቦታ ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። Share፣ like በማድረግ ቤተሰብ ይሁኑ ማለት ነው። ውድ ቤተሰቦች ሰላማችሁ ይብዛልኝ። ፈጣሪ በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። ለሰው ልጅ ሰላምና ፍቅር ነው የሚበልጠው፣ ቅድማ ጤና ነው የሚበልጠው ነገር፣ ሌላ ሁሉ ትርፍ ነው ማለት ነው። ፈጣሪ ለሰው ልጅ በሙሉ ሰላሙን ያብዛላቸው ማለት ነው።
ዛሬ እንግዲህ ይዤ የመጣሁት ቪዲዮ ሰራተኛ አደይ ድራማ ክፍል 93 ተለቋል ማለት ነው። እንግዲህ በጣም ደስ የሚል ምርጥ ድራማ ነው ሰራተኛ አደይ ድራማ ማለት ነው። በጣም የሚገርም ድራማ ነው። ቻናላችሁ ላይ የገባችሁ support አድርጉት። በጣም ምርጥ ልጆች ናቸው። በጣም አስተማሪና አሪፍ የሆነ ድራማ ነው ይዞ የቀረቡት ማለት ነው። በጣም ነው ደስ የሚል፣ እኔ በጣም ነው የምወደው። እንግዲህ እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ በያላችሁበት ቦታ የፈጣሪ ሰላም ይብዛላችሁ። ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። እንግዲህ በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ ይቀላቀሉኝ። ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። በያለንበት ቦታ በየምድር ዳርቻ ፈጣሪ ሰላማችሁን ያብዛል።